ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ ቶሚ ነኝ ከኢትዮ ሞቲቬተር። በዛሬው ይዤላችሁ የመጣሁት Part 6 የዶክተር ጆሴፍ ሞርፊን The Power of Your Subconscious Mind ወይም ደግሞ አእምሮን የመጠቀም ጥበብ የሚለው መጽሐፉን በአማርኛ ትርጉም ይዤላችሁ መጥቻለሁ። Part 6፣ አእምሮን የመፈወሻ ተግባራዊ ቴክኒክ። አንድ መሐንዲስ ድልድይ መገንባት ወይም የአውሮፕላን ንድፍ መንደፍ ቢፈልግ በቅድሚያ የሚያደርገው የነደፈውን ችግር በማጥናት የራሱ የሆነውን ክህሎትና ዘዴ በማቀናጀት መስራት ነው። እነዚህን ቴክኒኮች፣ ክህሎትና ዘዴን በደንብ ማጥናትም ተገቢ ነው። ከዚህ ባልተለየ መልኩ ሕይወታችንን የምንመራበትና የምንቆጣጠርበት የራሳችን ቴክኒክ፣ ክህሎትና ዘዴ አለን። እነዚህ ቀዳሚዎቹ ቴክኒክና ዘዴ ናቸው። በቅድሚያ የምትሰራውን ስራ መረዳት፣ በመቀጠል በአእምሮህ ንድፍ መጨረስ፣ በመጨረሻም ተግባራዊ የሆነውን የስራ መመሪያ ስራ ላይ አውል። እነዚህን ሶስት ነገሮች ማቀናጀት ከቻልክ ስራህ ያለእንከን እውን ይሆናል። ጸሎትህ መልስ እንዲያገኝ ከፈለክ ትክክለኛውን ቴክኒክና ዘዴ ተጠቀም። ጸሎትህ በሳይንሳዊ መንገድ ምላሽ የሚያገኝ ሲሆን እድል የሚባል ነገር ቦታ እንደሌለው እወቅ። ዓለም በስርዓትና በሕግ የምትመራ ናት። በዚህ ክፍል መንፈሳዊ ሕይወትህን እንዴት ማጎልበት እንደምትችል እንመለከታለን። ጸሎትህ በአየር ላይ ተንሳፎ አይቀርም። ጸሎትህ የሆነ ቦታ በመድረስ በሕይወትህ የሆነ ስኬት ያጎናጽፋል። ጸሎትን ስናስብ የተለያዩ አቀራረቦችና ዘዴዎችን መዘንጋት የለብንም። በዚህ ክፍል መደበኛውን ወይም ሃይማኖታዊን የጸሎት እውነታ አንቃኝም። የምንመለከተው በሕይወት ላይ ቀጥተኛ ተጽዕኖ በሚያሳድረው ውጤታማ የዕለት ጸሎት ላይ ነው። ጸሎት ማለት ለማሳካት የምትፈልገውን ሀሳብ ቀመር ነው። ጸሎት የነፍሳችንን ጉጉት መገለጫ ነው። ጉጉትህ ደግሞ ጸሎትህ ላይ መነሻው ጥልቅ የሆነ ፍላጎትህ ሲሆን በሕይወትህ የምትመኘው ነገር መገለጫም ነው። እውነትን የተራቡና የተጠሙ የተባረኩ ናቸው፣ ሕይወታቸው ይጠገባልና። የውጤታማ ጸሎት መነሻው የውስጥ ሕሊናችንን ጉጉት ነው። አእምሯችን የጓጓነውን ነገር ለማግኘት በጸሎት እንነቃለን። የዚህ ማሳያ ቴክኒክ ደግሞ አልፎ የመሄድ ቴክኒክ ነው። ይህ የሚያጠቃልለው ደግሞ ውስጥ ሕሊናችንን ከአንድ የህሊና ጥያቄ አልፎ በመሄድ የሚመጣው ውጤት ነው። የአልፎ መሄድ ዘዴው በአብዛኛው ውጤታማ የሚሆነው በህልም ዓለም ስንጓዝ ነው። በአእምሮህ ጥልቅ ክፍል ገደብ የሌለው ብቃትና ኃይል መኖሩን ታውቃለህ። በጣም በተረጋጋ መንፈስ ምን እንደምትፈልግ በህሊናህ አርቀህ ተመልከት። ልክ የታመመ ሰው ህመሙ ጥሎኝ ይሄዳል፣ ይሻለኛል እንደሚለው አንተም በዚህ ልክ አርቀህ አስብ። ቤት መገንባት ብትፈልግ የራስህ አሻራ እንዲያርፍበት ትመኛለህ። ግንበኞቹ የአንተን ዲዛይን ተከትለው እንዲሰሩም ትከታተላቸዋለህ። ወደፊት የምትኖርበት ቤት ጥንካሬ በግንባታ ዕቃዎቹ ጥራት ላይ የተመሰረተ መሆኑን ትረዳለህ። አንተም ለዚህ የሚሆነው ምርጡ ዕቃን ታቀርባለህ። በዚህ መልኩ ለአእምሮህ ቤትና በአእምሮህ ለምታገኘው ደስታ ትጨነቃለህ። ወደ ህይወትህ የሚገባው የኑሮ ልምድና የዕለት ተግባርህ የሚወሰነው የአእምሮ ቤት በገነባበት የአእምሮ ግንባታ ልክ ነው። የአእምሮ ግንባታ አሻራህ በፍርሃት፣ በስጋት፣ በጭንቀት ወይም በእድል የተሞላ ከሆነና አንተም በጥርጣሬና በጥገኝነት ከተወረርክ አእምሮን ያነጽክበት ቁስ ጥራቱም ይዘቱም ተመሳሳይ ነው። በህይወትህ መሰረታዊና የማይደረስበት የሚመስለው አሉታዊ ተግባርህን በተመለከተ በአእምሮህ የገነባኸው እውነታ ወዲያው ወዲያው የሚነቃ ነው። የአንተ ዓለም እውነተኛ ቢሆንም ለአንተ የሚታይ ግን የተጋረደው ዝምተኛው ክፍል ነው። ዘወትር የአእምሮን መኖሪያ ብትገነባም አስተሳሰብህና የአእምሮ ምልከታህ የሚያንጸባርቀው የአንተን አሻራ ነው። በየሰዓቱና በየቅጽበቱ አንተም የተሟላ ጤንነት፣ ስኬትና ደስታን በሐሳብና በምልከታህ ልክ ታገኘዋለህ። ያመንክበትን ስትቀበል በአእምሮህ ጓዳ የተመኘኸውንና ፍሬም ታፈሳለህ። አንተም የተሳተፍክበት የግንባታ ሂደት ስብዕናን፣ ማንነትህንና አጠቃላይ የህይወት ታሪክን ያነጽክበት ነው። አሁን ባለበት ቅጽበት በፍጹም ዝምታ፣ ውህደት፣ ሰላምና መልካም ፍቃድ አዲስ አሻራ ለማሳረፍ ሞክር። እነዚህን ነገሮች አገኛለሁ ብለህ ስትነሳ ውስጠ ህሊናህ አሻራህን በመቀበል የተመኘኸውን ነገር እውን ያደርግልሃል። ፍሬያቸውን አይተህ ታውቃቸዋለህ። ሳይንስና የእውነተኛ ጸሎት ጥበብ። ሳይንስ የሚለው ቃል ትርጓሜ የተዋቀረ፣ የተስተካከለና ዘዴያዊ ሆኖ የተቀመጠ አካላዊ እውቀት የሚል ነው። እዚህ ላይ የጸሎትን ሳይንሳዊና ጥበባዊ እውነታ በቅርብ እንቃኝ። ይህ አካላዊ እውቀት ከመሰረታዊ የህይወት መመሪያ ጋር የተሳለሰ ነው። እዚህ ላይ የምንመለከተው አንተም ሆንክ ሁሉም የሰው ልጅ በሙሉ እምነት ቢተገብሩት የሚጠቅማቸውን ቴክኒክና ዘዴ ነው። ጥበቡ የአንተ ቴክኒክ ወይም ዘዴ ሲሆን ከዚህ ጀርባ ያለው ሳይንስ ደግሞ በአእምሮህ የሳልከው ወይም ያሰብከው እውነታ ምላሽ የሚያገኝበት እውነተኛ በፈጠራ የበለጸገው አእምሮህ መልስ ነው። ጠይቁ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል ይላልና። ይህ ቃል ምን ይነግረናል? የጠየቅከውን በጠቅላላ እንደምታገኝና ያንኳኳው በር በሙሉ እንደሚከፈትልህ እንዲሁም የፈለግከውን ነገር እንደምታገኝ ሲሆን በአጠቃላይ የአእምሮና የመንፈሳዊ ሕግን እርግጠኛ አሰራር ይነግረናል። የህሊናን አስተሳሰብ ተከትሎ የውስጥ ህሊናን ገደብ አልባ ብቃት ዘወትር ቀጥተኛውን ምላሽ ይሰጣል። አንተ ዳቦ ጠይቀህ በፍጹም ድንጋይ አይሰጥህም። ለመቀበል ከፈለክ ደግሞ እምነትን መጠየቅ አለብህ። የአንተ አእምሮ ከሐሳብ በማውጣት ወደ ቁስ መለወጥ አለበት። በቅድሚያ በአእምሮ ውስጥ ምስል ከሌለ መንቀሳቀስ አይቻልም። ወደፊት የሚንቀሳቀሰው ነገርም አይኖርም። ውስጠ ህሊናህ ያለውን ኃይል በመጠቀም ነገሩን እውን ከሚያደርጉ በፊት የአንተ ጸሎት ወይም ከአእምሮህ በውስጥ ምስል መኖሩ አምኖ መቀበል አለበት። አንተም በአእምሮህ ውስጥ ያለውን እውነታ ያለምንም ማንገራገር መቀበል አለብህ። ጉጉትህን እውን ለማድረግ ከፈለክ ደግሞ በውስጥህ ደስታና እረፍትን መሙላት ይጠበቅብሃል። የጸሎት ሳይንሳዊና ጥበባዊ ፋይዳ የሚለካው በእውቀትህና በህሊናህ የራስህ መተማመን እንቅስቃሴ ሲሆን ይህን ተከትሎ ውስጠ ህሊናህ ተገቢውን ምላሽ በመስጠት ያልተገደበ ኃይልና ጥበብን ያጎናጽፍሃል። ይህንን ቅድመ ሁኔታ ተግባራዊ ካደረግክ ጸሎትህ ያለ ጥርጥር ምላሽ ያገኛል። ሐሳብን እውን የሚያደርገው የተለመደ መንገድ ነገሩን በአእምሮ ዓይን መመልከት ነው። ነገሩን በእውን የሆነ ያህል በግልጽ መመልከት አለብህ። የዚህ ዓለም እውነታ በተለየ መንገድ በአእምሮህ ከላከው የተደበቀው ይገለጽልሃል። የማይታየው ነገር ማየት ትችላለህ። በአእምሮህ የሳልከው ነገር በአካል ላይ እውን ሆኖ ይገለጻል። በአእምሮህ አምነህ የተቀበልከው ነገር አንድ ቀን በሕይወትህ ይገለጽልሃል። የዚህ የአስተሳሰብ ሂደት አእምሮህን ያስደምመዋል። ይህም መደመም በሕይወትህ በእውን ይገለጻል። በአእምሮህ ያለምከውን ሕንፃ በእውን ተግባራዊ ማድረግ ትችላለህ። እኔም ዘወትር ለታዳሚዎቼ ከመናገሬ በፊት ምስሉን በውስጤ አመላልሰዋለሁ። በአካል የማስተላልፈው መልእክት ውስጠ ሕሊናዬ ያፈለቀውን ነው። በቅድሚያ ሐሳቡን በውስጤ ከገነባሁት ምስሉ እስኪከሰትልኝ ድረስ እቀጥላለሁ። ሰዎች አሁን ተፈውሻለሁ ማለታቸውን ስሰማ የሰዎቹ አእምሮና አካል በፍቅር፣ በሙሉነት፣ በውበትና በድንቅ ሁኔታ መሞላቱን እገነዘባለሁ። ቆየት ያለ አባባል ይህንኑ ይገልጽልናል። ፎቶ ከሺህ ቃላት በላይ ይናገራል። ውስጠ ሕሊናችንም በአእምሯችን ውስጥ ያለውን ምስል በማለፍ እምነትን ያጎናጽፈናል። መጽሐፉ እኔን ምሰሉ እኔ እንዳደረግኩት አድርጉ ይላልና ዘውትር በአእምሮህ የምታወጣውና የምታወርደው ነገር እውነት ሆኖ መገለጹ አይቀርም። ሕሊናችንን ያሰብነውን ነገር ውስጥ ሕሊናችንን ጊዜውን ጠብቆ እውን ያደርገዋል። በአእምሮህ የምትሰለውን ነገር በእውን ትመለከተዋለህ። የአእምሮ ፊልም ዘዴ በማለት የምጠራው ይህ ቴክኒክ ብዙዎችን እንዲረዳ ከሚጽፉልኝ ደብዳቤ መገንዘብ ችያለሁ። ይህ ዘዴ በአብዛኛው ንብረታቸውን መሸጥ የሚፈልጉ ሰዎችን ይጠቅማል። ቤትህን ለመሸጥ ስታስብ በቅድሚያ ያቀረብከው ዋጋ ለገዥ ሻጭ ተመጣጣኝ መሆኑን እመን። በመቀጠል ወደ በሩ በዝግታና በተረጋጋ መንፈስ በመሄድ በሩን ክፈት። ቼኩን ወይም ገንዘብ ስትቀበል በአእምሮህ ሳል። ከዛም ገዢውን አመስግነህ ተመለስ። አንተ ይህንን ስታከናውን ውስጠ ሕሊናህ ነገሩን በመገረም ይመለከተዋል። ከዛም ገደብ አልባው ብቃትህ እውነተኛ ገዢውን ምስል በማስቀመጥ ያሳይሃል። ከዚህ በኋላ በአንተ ጥልቅ የአእምሮ ክፍል ገዢና ሻጭ አብረው ይቀመጣሉ። በአእምሮህ ጓዳ የተቀመጠው ምስል በእምነት ከታገዘ እውን ይሆናል ይለናል። የባዶይን ቴክኒክ። ቻርሊስ ባዶይን በፈረንሳይ የሮዝ ኢንስቲትዩት ፕሮፌሰር ሲሆን የተዋጣለት የአእምሮ ሕክምና ቴራፒስት ነው። በእሱ ጥናት መሰረት ውስጠ ሕሊናን ማስደመም የሚቻለው ሰውየውን ወደ እንቅልፍ ዓለም መውሰድ ነው። ይህም ጥረትን በእጅጉ በመቀነስ የተፈለገውን ውጤት ያስገኛል። በመቀጠል ሐሳብን በዝምታ ወደ ውስጠ ሕሊና በማስተላለፍ ውጤት ያመጣል። በባዶይን እንዳብራራው ይህንን ቀላል ዘዴ በመጠቀም ሐሳብን ከነበረበት የቁስ ምክር ወደ አእምሮ በማስገባትና ደጋግሞ በማሳቅ እውን ማድረግ ይቻላል። ከጥቂት ዓመታት በፊት አንዲት የሎስ አንጀለስ ሴት የትዳሯን መፍረስ ተከትሎ ከቤተሰቦቿ ጋር ከፍ ያለ ግጭት ውስጥ ገብታ ነበር። የበፊት የትዳር አጋሯ ንብረቱን በጠቅላላ ለሷ በመስጠት ከቀደመ ትዳሩ ያፈራችውን አንዲት ሴትና ወንድ ልጅ ይዞ ወጣ። የእሷ አብሮ መኖር ጥያቄ ምላሽ አላገኘም። ለእርዳታ ወደ እኔ በመጣችበት ወቅት የባዶይን ቴክኒክ አብራራሁላት። ሐሳቧን በጥቂት ቃላት አስፍራ ወደ አእምሯ እንድትልከው ነገርኳት። የጻፈችው ሐሳብ በአምላክ ትእዛዝ ሁሉም ነገር ተጠናቀቀ የሚል ነበር። ለእሷ እነዚህ ቃላቶች የተሰሟት ገደብ ከሌለው ውስጠ ሕሊናዋ በማውጣትና በተሟላ ውህደት ድምዳሜ ያገኘ ያህል ነው። በየምሽቱ በተከታታይ ለ10 ቀናት በእንቅልፍ ዓለም ዘና ብላ በመቀመጥ ታልማለች። በየዕለቱ የጻፈችውን ቃል በእንቅልፍ ልቧ በመደጋገም መናገሯን ተከትሎ ውስጧ ሰላም በመሞላት ወደ እውነተኛ እንቅልፍ ይወስዳታል። በ11ኛው ቀን ከእንቅልፏ ስትነቃ ሙሉ ሰው ሆናና ነገሩ በእርግጥም አብቅቶ አገኘችው። በዛው ዕለት ጠበቃዋ ደወለላት። ባሏ በእሷ ሐሳብ መስማማቱን የባሏ ጠበቃ ገለጸላት። ሁሉንም ያግባባ ስምምነት በመፈጠሩ ክሱ ውድቅ ተደረገ። የአመሰግናለሁ ቴክኒክ። በመጽሐፍ ቅዱስ ላይ ጳውሎስ የምንጠይቀውን ነገር ማወቅ እንዳለብንና ለሚሰጠን ነገር ማመስገን እንደሚገባን አሳስቦናል። የዚህን ቀለል ያለ የጸሎት ዘዴ በመጠቀም የማይታመኑ ውጤቶችን ማግኘት ይቻላል። አመስጋኝ ልብ ዘወትር ለዓለማዊ ኃይሎች ዝግ ሲሆን ስፍር ቁጥር የሌላቸው ምስጋናዎች ወደ ራሱ እንዲፈሱ በማድረግ ይታወቃል። ይህ የሚፈጸመው ደግሞ በሁለንተናዊ ግንኙነት ሕግ ሲሆን የሚወሰነው ደግሞ በነባራዊ ዓለም ተግባርና ምላሽ ነው። ለዚህ ምሳሌ የሆነች አንዲት ሴት ተሞክሯን እንዲህ በማለት አካፍላናለች። ከስራ በመባረሬና እጄ ላይ ምንም ገንዘብ ባለመኖሩ ሶስት ልጆቼን ምን እንደማደርጋቸውና ወዴት መሄድ እንዳለብኝ ባለማወቅ ግራ ተጋብቼ ነበር ትለናለች። እናም ጸሎት ከማድረጋችንና ምላሽ ከማግኘታችን በፊት ማመስገን እንዳለብን ስትናገር ሰማሁ። ያን ጊዜ በውስጤ ብርሃን ሲሞላ ተሰማኝ። መሞከር እንዳለብኝም ታወቀኝ። ለ3 ሳምንታት ጠዋትና ማታ ያለማቋረጥ የተከተለውን ቃላት በመደጋገም ትናገር ጀመረች። አባት ሆይ፣ ስለሰጠኸኝ ሀብት አመሰግናለሁ። የምትናገረው ዘና ብላና በፍጹም ሰላም ነበር። ምስጋናዎች በአእምሯ ሞልቶ እስኪፈስ ድረስ ቃሉን ትደጋግመዋለች። ገደብ የሌለው ብቃቷና ኃይሏ ችግሯን ሲፈታላትና መልእክቷን በአግባቡ ሲያደርስላት ይታያታል። በአእምሯ ጥልቅ ዓይንና በመንፈሳዊ እሳቤ የበለጸገና የሐሳብ ስዕል ቀድሞ ሲከተላት በመቀጠል ገንዘብና ስልጣን የሚያስፈልጋት ምግብ ይከሰትላታል። የሐሳቧ ስሜት የሀብቷ ምንጭ በመሆን በሆነ መልኩ እውን እንደሚሆን ታምናለች። ሴትየዋ ቃሉን ደጋግማ በመናገሯ ከአእምሯ ልቧ ወደ መቀበል ደረጃ ከፍ አለ። በድንገት የውድቀት ማጣት በሽታ ስሜት ወደ አእምሮዋ ሲመጣ በድጋሚ ጸሎቷን ትቀጥላለች። የሚመሰገን አመለካከቷ እየዳበረ ሲመጣ ሐሳቧን ወደ ብልጽግና እሳቤ ለወጠች። እውን የሆነውም ይኸው ነው። ይህንን ተከትሎ ከ5 ዓመት በኋላ ከቀድሞ አሰሪዋ ጋር መንገድ ላይ ተገናኙ። ከዛም አሰሪዋ በተሻለ ደመወዝና ስልጣን የሌላ የሥራ ዕድል አቀረበላት። እንደውም የመጀመሪያ ወር ደመወዟን እስክትወስድ ጊዜያዊ ብድር እንድትወስድ ፈቀደላት። እሷም ወደ እኔ በመምጣት የምስጋናን ኃይል እስከ መቼውም እንደማትረሳው ነገረችኝ ይላል። ለእርሷ ድንቅ ሥራ እንዳደረገላት መሰከረች። የማረጋገጫ ዘዴ ውጤታማነት በአብዛኛው የሚገለጸው አንተ ስለ እውነት ባለህ ግንዛቤና ትርጉም መሰረት ነው። የማረጋገጫ ዘዴን ምንነት አብረን እንመልከት። ጸሎት ስታደርግ የማይጠቅም ነገር አትደጋግም። ያንተ ማረጋገጫ የተመሰረተው በያዝከው አዎንታዊ የብቃት ልኬት ላይ ነው። አንድ ሕፃን 3 ሲደመር 1 7 ቢል አስተማሪው በትክክለኛው የሂሳብ ስሌት መልሱ 6 መሆኑን በመግለጽ ያስተካክለዋል። የአስተማሪው ማረጋገጫ 3 ሲደመር 3 እኩል ይሆናል 6 መሆኑን የሚገልጽ አይደለም። ይህ ሂሳባዊ እውነታ በመሆኑ ሕፃኑም መልሱን እንዲያስተካክል አድርጎታል። መታመም ጤነኛ አለመሆኑን ሲገልጽ፣ ጤነኛ መሆን ደግሞ መደበኛ እውነታ ነው። ጤንነት ያንተ ሰው የመሆን እውነታ ከሰጠህ እና ለአንተ ሰው መሆን የተቀመጠ ዓለም አቀፍ እውነታ መሆናቸውን ከተቀበልክና አእምሮህ በውስጥህ ያለውን እምነት መሰረት በማድረግ አሉታዊ ምልከታዎችን በማስተካከል ማረጋገጫ መስጠቱን ትገነዘባለህ። የጸሎት ማረጋገጫ የተመሰረተበት ሂደት የህይወትህ መመሪያ በመከተል ነው። አንተ ባታገኝም ባለህበት ሆነህ በጸሎትህ ምኞትህን እውን ማድረግ ትችላለህ። በሂሳብ ስሌት ስህተትህ የሚባል ነገር አለመኖሩን ተገንዘብ። የእውነት መመሪያ ቢኖርም ነገር ግን ያለመተማመን መመሪያ የለም። የብቃት መመሪያ ሲኖር የድንቁርና መመሪያ ግን የለም። አንድ እህቴ እንግሊዝ ላይ ቀዶ ሕክምና ልታደርግ መሆኗን ተከትሎ ጸሎት እንዳደርግላት ጠየቀችኝ። ያለሁት 6000 ማይል ርቄ ቢሆንም አልተረበሽኩም። በአእምሮ መመሪያ ላይ ጊዜና ቦታ የሚባል ነገር የለም። ገደብ የሌለው አእምሮና ብቃት ያለምንም ክልከላ ሳይነጣጠሉ አሁንም አሉ። እኔም የእህቴን ህመምና ስቃይ እንዲሁም ከራሴ አሉታዊ አስተሳሰብ ነፃ በመሆን እንቀሳቀሳለሁ። እኔም እጅግ የተረጋጋና በራስ መተማመን መንፈስ ለእህቴ ማረጋገጫ ሰጠሁ። ለእህቴ የማደርገው ጸሎት ነው። እሷ ዘና ብላ በሰላም ተረጋግታና ራሷን በመግዛት ቆማለች። በውስጥ ሕሊናዋ ያለው የፈውስ ብቃት አካሏን፣ ሴሎቿን፣ ነርቧን፣ የደም ስሮቿን፣ ጡንቻዎቿንና አጥንቷን ያለመልመዋል። በውስጧ ያለው ክፉና የሚረብሻት ምስል አሁን ታጥቦ ጠፍቷል። ጥልቅ የፍቅርና የሰላም ውቅያኖስ በውስጧ በመፍሰሱ ፍጹም ጤነኛ ሆናለች። እህቴ ከ2 ሳምንት በኋላ ባደረገችው ምርመራ ከህመሟ ፍጹም ነፃ በመውጣቷ ቀዶ ጥገናው እንዲቀር ተደርጓል። ማረጋገጥ ማለት ነገሩ ሆኗል ብሎ ማመን ነው። ይህንን አመለካከት ማዳበር የምንችለው በአእምሮህ እውነት መሆኑን ስትቀበል ነው። ከሁሉም በላቀ ደግሞ ለጸሎትህ ምላሽ ማግኘትህ የተሻለ ማረጋገጫ ነው። አንተ አልቀበልም ላልከው ነገር አሳማኝ ማረጋገጫ ቢኖርህ እንኳን የአንተ አስተሳሰብ ይህንኑ ከማረጋገጥ ወደ ኋላ አይልም። አንተ ምን እንደምታደርግ ማወቅህና ለምን እንደተናገርክ ከተገነዘብክ ይህንን ድርጊትህ ወደ ውስጥ ዘልቆ ለተነገሩ እውነታዎች ማረጋገጫ ይሰጥሃል። ውስጠ ሌላህ ሙሉ እርካታ ላይ እስኪደርስ የእውነተኛ ሕይወት ማረጋገጫ በተደጋጋሚ ወደ ውስጥህ ይመላለሳል። ከዚህ በመቀጠል ተጠያቂው ዘዴ የተባለውን እንመለከታለን። ይህ ዘዴ በተለይ በመንፈሳዊ ምክንያታዊነት ላይ ያነጣጠረ ነው። ለታማሚውና ለራስህ በሽታው የያዘው በተሳሳተ እምነት የተነሳና መሰረት በሌለው ፍራቻ መሆኑን በመግለጽ ለውስጠ ሕሊናህ አሉታዊ አስተሳሰብ ታስታቅፈዋለህ። አንተም በአእምሮህ እርግጠኛ በመሆን ታማሚው በሽታው የያዘውን የተሳሳተ መልእክትና የተበረዘ ድብልቅ አስተሳሰብ ወደ አካሉ በመግባቱ መሆኑን ትነግረዋለህ። ይህ የተሳሳተ እምነት በሌላ ውጫዊ ኃይልና የችግር ምንጭ በመታገዝ በራሱ በሽታ ሆኖ ቁጭ ይላል። እናም ሊለወጥ የሚችለው የአስተሳሰብ ቀለምህ ሲለወጥ ብቻ ነው። ለታካሚ ፈውስ የሚገኘው እምነት መለወጥ ብቻ መሆኑን ልታስረዳው ይገባል። ውስጠ ሕሊናህ አካልንና የውስጥ ሰውነትህ ክፍሎችን መፍጠሩን ማወቅ አለብህ። ይህን ተከትሎ እንዴት መፈወስ እንዳለበት ስለማያውቅ አንተ የነገርከውን ተግባራዊ ያደርጋል። አንተም በአእምሮህ የፍርድ ክፍል ውስጥ በሽታው የተከሰተው በአእምሮህ በሳልከው የህመም ምስል የተነሳ መሆኑን ትሞግታለህ። በውስጥ ባለው የፈውስ ኃይል በመመካትና ያለህን ማረጋገጫ በጠቅላላ በማቅረብ የውስጥ አካል ክፍሎችን፣ ነርቮችን፣ ሴሎችንና የደም ስሮችን መልሰህ ትገነባቸዋለህ። በመቀጠል በአእምሮ ውስጥ ላለው የፍርድ ክፍል አንተንና ታማሚን በመወከል መከራከሪያን ታቀርበዋለህ። ታማሚውን በእምነትና በመግባባት ነፃ ታወጣዋለህ። ያንተ የአእምሮና መንፈሳዊ ማስረጃ ሁሉንም ያሸንፋል። በወቅቱ ያለው አእምሮ አንድ ከሆነና የምታምንበትን እውነታ በታማሚህ ላይ ማጋባት ከቻልክ ፈውሱ ቀጥሎ ይመጣል። በዓለም ላይ ያሉ ብዙ ሰዎች ዘመናዊው የአልትራሳውንድ ሕክምና የሚከተለውን መንገድ ተግባራዊ ማድረግ ይመርጣሉ። የዚህ አይነት ጸሎት እጅግ ውጤታማ ነው። ግለሰቡ የታማሚውን ስም በመጥራት ይህንን ዘዴ ተግባራዊ ማድረግ ይችላል። ታማሚው በመቀጠል በዝምታ የአምላክን ኃያልነት፣ አፍቃሪነት፣ ፍጹምነት፣ ሙሉነት ማሰብ ይጀምራል። ይህንን መስመር ተከትለህ በዝምታ ማሰብን ከቀጠልክ ያንተ ሕሊና ወደ ተለያየና አዲስ መንፈሳዊ አቅጣጫ ይወስዳል። እናም ይህን ተከትሎ ከውቅያኖስ የበለጠው የአምላክ ፍቅር ሁሉንም ነገር በማስወገድ ወደምትጸልይለት ህመምተኛ አእምሮ አካል ይገባል። እናም የአምላክ ኃይልና ፍቅር ወደ ታማሚው መድረሱን ትረዳለህ። ከውቅያኖስ የላቀው ሕይወት እና ፍቅር እውን በመሆኑ የሚያስጨንቁት ነገሮች በጠቅላላ ይወገዳሉ። የዚህ አይነት የጸሎት ዘዴ ከዘመናዊ የአልትራሳውንድ ሕክምና ጋር የተያያዘ ነው። ይህ የአልትራሳውንድ መሳሪያ በታመመው የአካል ክፍልህ ላይም ከፍ ያለ ሙቀትና ንዝረትን በመልቀቅ የተጎዳውን አካል እንዲነቃቃና ምላሽ እንዲሰጥ ያደርገዋል። ዘወትር በንቃት የምንቆመው በአምላክ ብቃትና ምሕረት ነው። በዚህ በመታገዝ መንፈሳዊ ሞገድ በመልቀቅ ሰላምን፣ ጤንነትን፣ ቅንነትን እናበለጽጋለን። ይህን ሞገድ በሚገባ የተገነዘቡ ሰዎች ፈጣን ምላሽ ይሰጣሉ። ዶክተር ኩምቢ የተባለ ሐኪም አካል ጉዳተኛ የሆነችን ሴት ቆማ እንድትሄድ ማድረጉን ያብራራል። ዶክተሩ አዛውንቷንና ብቸኛዋን ሴት እንዲጎበኛት ጥሪ እንደቀረበለት ጊዜ ሳያጠፋ የበሽታዋን ምክንያት አረጋግጦ ነገራት። እሷ በራሷ እምነት ተፈጥራ መራመድ አልችልም በማለት ራሷን አሳመናና መቀመጧንም በፊት በፍርሃትና በብቸኝነት የተዋጠ ሕይወት ነበራት። መጽሐፍ ቅዱስ ባነበበችው ልክ ተቀብላ መኖሯ ፍርሃት ውስጥ ከቷታል። ይህንን መቃብር በመፈንቀል አምላክ ሙታንን ከእስራት ፈቶ ያስነሳቸዋል፣ መግነዛቸው ቀዶ ነፃ ያወጣቸዋል በማለት ዶክተር ኩምቢ ነገራት። ዶክተር ኩምቢ የሴትዮዋ ፍርሃትና ሕመም የመነጨው የምታነበውን የመጽሐፍ ቅዱስ ክፍል ትክክለኛ ትርጓሜ ማወቅ ካለመቻሏ መሆኑን አወቀ። ዶክተር ኩምቢ ፈጠን ብሎ ወደ አእምሮ በመመለስ መለኮታዊን ሐሳብ በመከተል አምላክ በታመሙ ሰዎች ላይ ያለማቋረጥ በብቃትና በውህደት እንደሚሰራ ማብራራት ጀመረ። ለሴትዮዋ የነገራትም ይህንኑ ነው። ስለዚህ እኔ ወደምሄድበት መምጣት አትችይም። አንቺ በራስሽ ጠባብና የተገደበ እምነት ውስጥ ስትገኚ፣ እኔ ግን ጤነኛ ነኝ አላት። ይህ ጸሎት በሴትዮዋ አእምሮ ውስጥ ድንቅ የሆነ ስሜት በማሳደር በአእምሮዋ ላይ ለውጥ መጣ። ዱላዋን ጥላ መራመድ ጀመረች። ዶክተር ኩምቢ ካጋጠሙት ፈውሶች ሁሉ ይሄኛው የላቀ መሆኑን ይናገራል።
ጀምር። እሷ ልክ ከሙታን እንደተነሳ ሰው ነች። ኩምቢ የክርስቶስን ስቅላትና ከሞት መነሳት በመንገር የራሷን ጤንነት እውን እንድታደርግ አስችሏታል። እሷ የተቀበለችው እውነታ ከድንጋይ የጠጠረ ፍርሃትና ድንቁርና እንዲሁም ባዕድ አምልኮ እንደነበር አብራራላት። እናም የአምላክ ድንቅ የፈውስ ኃይል እሷን ሙሉ ሰው አደረጋት። እዚህ ላይ ኃይል የሚለውን ቃል የሚተረጉመው ከጀርባው ያለውን ስሜትና እምነት ተከትለን ነው። ዓለምን የሚያሽከረክራት ኃይል በራስ መተማመናችንን፣ ቃላታችንን ማክበራችን፣ መታመናችን እዚህ ውስጥ ይጠቃለላሉ። በዚህ ጉዳይ የአእምሮ ጥማት፣ መግባባት፣ መጋጨትና መፋተግ የለም። አንዲት ወጣት ዘወትር አብረን እንዝናና እያለ የሚያስቸግራትን ወጣት ዝም ለማሰኘት ትዕዛዝ የመስጠት ዘዴን ተጠቅማለች። ጭቅጭቁ አማሯታል። በዚህም ዘወትር በዝምታ ተውጣ በውስጧ እንደሚከተለው ትዕዛዝ ትሰጣለች። እሱን ለአምላክ ሰጥቼዋለሁ። እሱ ዘወትር በራሱ እውነተኛ ቦታ ላይ ይገኛል። እኔ ነፃ ነኝ፣ እሱም ነፃ ነው። አሁን የኔ ቃላት ያለ ገደብ ወደ አእምሮ በመዝለቅ ነገሩ እንዲያልፍ እንዲያደርግ አዛለሁ። እንዲሁ ይሁን። ይህንን ተከትሎ ያ ወጣት ከሕይወቷ በመውጣት ተሰወረ። መሬት ዋጠው እስከምትል ድረስ ደግማ አላየችውም ይላል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ part 6 ይህንን ይመስል ነበር። በቀጣይ part 7 ይዤላችሁ እመጣለሁ። እስከዛው ግን ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe በማድረግ እንዲሁም ደግሞ ሁሌም የምለቃቸው ወደ እናንተ እንዲደርሱ የደወል ምልክቷን መጫን ይኖርባችኋል።